السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين أما بعد። ይህ የዕለተ እሁድ ሸዋል 29 1441 ክፍል 2 ሰላማዊና ስኬታማ ቤተሰብ የሚለው ትምህርታችን እነሆ። ቤት ሰላማዊና ስኬታማ ይሆን ዘንድ የቤት ምሰሶና መሰረት የሚባሉት ባልና ሚስት አስቀድመው ትዳር ውስጥ ሲገቡ ዓላማቸውን ማወቅ ይጠበቅባቸዋል። በትዳር ገመድ ከመተሳሰርና ከመጋመዳቸው በፊት የትዳር አጋሩን በጥንቃቄ ሊመርጥ፣ የትዳር አጋሯን በጥንቃቄ ልትመርጥ ይገባታል። ቤት ጠንካራ የሚሆነው መሰረቶቹ ጠንካራ ሲሆኑ ነው። ቤት ከመስራት በፊት ቤት የሚሰራበት ቦታ፣ ቤት የሚሰራበት ዕቃ ተመርጦ ነው ወደ ግንባታ የሚገባው። አንድ ሰው የትዳር ፍላጎት ስላለውና ትዳር መመስረት የሚችልበት አቅም ስላለው ብቻ ወደ ትዳር መግባት የለበትም። ከማን ጋር ነው ትዳር የምመሰርተው ብሎ ራሱን ሊጠይቅ ይገባዋል። ስለዚህ የትኛውም ትዳር ያምርና ይሰምር ዘንድ ትዳር ውስጥ ከመግባታችን በፊት የትዳር አጋርን መምረጥ ላይ ጥንቃቄ ልናደርግ ይገባናል። ይህን ስናደርግ ነው ህይወታችን ሰላማዊ የሚሆነው። የሚወለዱ ልጆችም እንደዚሁ ለልጆችም ለወላጆቻቸውም ለራሳቸውም ለዲን ለሀገርም የሚጠቅሙ የሚበጁ የሚሆኑት። የትዳር አጋርን መምረጥ ልጆች ወላጆቻቸው ላይ ካሏቸው ሐቆች መሃል አንዱ ነው። ከዓብዱላህ ብን ዑመር እንደተነገረው ልጅህ ላይ ሐቆች እንዳሉ ሁሉ ለልጅህም አንተ ላይ ሐቅ አለው ብለዋል። ወላጆች ላይ ካሉ ትልልቅ የልጆች ሐቆች መሃል አንዱ ጥሩ እናት መምረጥ ነው፣ ጥሩ አባት መምረጥ ነው። ትልልቅና መልካም የሚባሉ ስነ ምግባሮች ጥንካሬ፣ ጀግንነት፣ ታታሪነት ኢላ ገይሪ ዛሊክ ከወላጅ አባትና እናት ይወረሳሉ። በተለይ ሕፃን ልጅን ጡት አጥብታ የምታሳድግ ከተወለደበት ጊዜ ጀምሮ ራሱን ችሎ እስኪንቀሳቀስ ድረስ አብራው የምትቆየዋ እናት ለልጇ ብዙ የምታስወርሰው ነገር አለ። የአባትም ከዚህ ማይተናነስም። አንድ ሰው ከወላጆቹ በተለይ ከእናቱ በሚያገኘውና ከሚውልበት ከሚኖርበት አካባቢ በሚያገኛቸው ነገሮች ነው ማንነቱን የሚገነባው፣ የወደፊት ህይወቱን የሚቀርጸው። ስለዚህ ባል ለልጆቹ እናት ሲመርጥ፣ የወደፊት የትዳር አጋሩን ሲመርጥ ለልጆቼ የምታወርሰው ምን መልካም ነገር አላት ሊል ይገባል። ሚስትም እንደዚሁ ልጅ ወልጄ ሳሳድግ ለልጆቼ ምን አይነት ሊያወርሰው የሚችል መልካም ስነ ምግባር አለው ብላ ልትጠይቅ ይገባታል። የትዳር አጋር በምንመርጥበት ጊዜ ልብ ልንላቸው የሚገቡ ወሳኝ ነጥቦች አሉ። አንደኛው ዲን ነው። لذا ነቢያችን الصلاة والسلام إذا أتاكم من ترضون دينه وخلقه فأنكحوه وفي رواية فزوجوه ብላ ዲኑን አኽላቁን የምትወዱት ሰው ሲመጣ አጋቡት፣ ዳሩት ብላ። ሴት ልጅ ለዘር፣ ለመልክ፣ ለገንዘብ፣ ለዲን ተብላ ለትዳር ትፈለጋለች። ዲን ያላትን ያዝ፣ ዲን ያላትን አግባ ብለዋል عليه الصلاة والسلام። የትዳር አጋር ዲን ያለው መሆን አለበት የሚባለው ለወንዱም ለሴቱም። ብዙ ወንዶች ዲን ያላትን ያሉ ይፈልጋሉ። የራሳቸው ዲን በሚታዩበት ጊዜ ግን እጅጉኑ ከዲን የራቁ ሰዎች ናቸው። ወንድ ዲን ያላትን ፈልጎ ማግባት እንዳለበት ሁሉ ሴትም የሚመጣላትን ዲን አለው የለውም ብላ መጠየቅ አለባት። የዲንና የአኽላቅ ጉዳይ ለሁለቱም ለወንዱም ለሴቷም እጅግ በጣም አስፈላጊና አንገብጋቢ ከመሆኑም ጋር ቤትን ሰላማዊ የተረጋጋ ከማድረግ አንጻር ይበልጥ ለሴት ልጅ አኽላቅና ዲን ያስፈልጋታል። ሴቷ በጣም ጠንካራ ከሆነች ቤቱን በዲን ካነጸችውና ካስዋበችው ባል ዲኑ ላይ መጠንከር ይችላል፣ ወደ ዲኑ መጠጋት ይችላል። አልሐኪም ሙስተድረክ ላይ በዘገቡት ሐዲስ ألا أخبركم بخير ما يكنزه المرء المرأة الصالحة ብላ የሰው ልጅ አለኝ ብሎ ከሚኮራበት ነገር አንዱ ሷሊሕ ደግ አላህን የምትፈራ ዲን ያላት ሴት እንደሆነች ተነግሯል። ነቢም عليه الصلاة والسلام ዲን ያላትን አግባ ብለዋል። ለወንዱም የሆነው የሚባለው። ስለዚህ የወደፊት የትዳር ህይወት እንዲያምር አንድ ሰው ለትዳር ሲጠይቅ ዲኑ እንዴት ነው? ሶላት በአግባቡ ይሰግዳል ወይ? የሰው ሐቅ አይበላም ወይ? ጓደኞቹ እነማን ናቸው? ወላጆቹ በምን መልኩ ነው ያሳደጉት? እሱስ ከወላጆቹ ጋር ያለው ስነ ምግባር ምን ይመስላል ተብሎ መጣራት አለበት። ለሴት ልጅ ኃላፊ ያስፈለጋትም ለዚህ ነው። ሴቷ ለትዳር ካላት ፍላጎት አንጻር፣ ወንዱ እሷ ላይ ከሚያሳድረው የጉትጎታና የማታለል ተጽዕኖ አንጻር የትኛውም ወንድ እጅ ልትሰጥ ትችላለች። የሴት ልጅ ኃላፊዋ እነዚህ ጥያቄዎችን መጠየቅ ማጣራት አለበት። ከላይ ሲታዩ ደግና ጥሩ የሚመስሉ የቤት ውስጥ አመላቸው መጥፎ የሆነ ሰዎች አሉ።
ሴቷንም እንደዚሁ ለትዳር በሚጠይቅበት ጊዜ በዋነኝነት መጠየቅ ያለበት መልኳን ውበቷን ሳይሆን ሶላቷ፣ አኽላቋ፣ ሒጃቧ፣ ከአጅነቢ ወንድ ጋር ያላት ግንኙነት፣ ከቤተሰብ ጋር ከታላቅ ከታናሾቿ ያላት ስነ ምግባር ምን ይመስላል ተብሎ መጠየቅ አለበት። ይሄን ሁሉ ጥሰው ሄደው ከካፍር ጋር ሁሉ መጋባት ምንም ችግር የለውም ብለው የሚያወሩ ሰዎች አሉ። ነዓም፣ ክርስቲያን ወይም አይሁድያ የሆነችን ሴት ማግባት ይቻላል ተብሎ ሸሪዓችን ላይ የተፈቀደ ቢሆንም መስፈርቶች ተቀምጠውለታል። የተኛዋንም ክርስቲያን አይሁድ ሴት አይደለም አግቡ የሚለው ሸሪዓ። ሙሕሰና መሆን አለባት፣ ዓፊፋ መሆን አለባት። እሷ እንኳ ጥሩ ብትሆን ለጊዜው የራሱን ጥቅም ሳይሆን የራሱን ጥቅምና ፍላጎት ሳይሆን ማየት ያለበት የወደፊት ልጆቹንም ጭምር አስቦ በአኽላቅ ዲንን በመውደድ ማሳደግ የምትችል መሆን አለበት። ኢብኑል ጀውዚ ረሕመቱላሂ ዐለይህ ውጫዊ ውበት ከመታየቱ በፊት ዲን ነው መታየት ያለበት። ዲኑ ዝቅተኛ የሆነ ሰው ሌሎች መልካም ጎኖች እንኳ ቢኖሩ የትዳር ህይወቱ ላይ ብዙ ተጠቃሚ አይሆንም የሚል ንግግር አላቸው። ውጫዊ ውበት ብዙም ሳይቆይ በተለያዩ ምክንያቶች ሊሄድ፣ ሊጠፋ፣ ሊቀንስ ይችላል። የውስጥ ውበት አላህ የሚወዳቸው ስነ ምግባሮች፣ ዲን፣ አኽላቅ እየጨመረ ነው የሚሄደው። ሌላኛው ትዳር አጋር ሲመረጥ መሟላት መጠበቅ ያለበት ጉዳይ የነሰብ የቤተሰብና የአስተዳደግ ጉዳይ ነው። መጀመሪያ አካባቢ ላይ እንደጠቀስነው ልጆች ከወላጆቻቸው ብዙ ነገር ይወርሳሉ። በትዳር የሚገናኙትና አብረውት ለመተሳሰር የሚፈልጉት ሰው ወንዱም ይሁን ሴቷ ከምን አይነት ቤት ነው የወጣችው መባል አለበት። ምንም እንኳ ሰው የሚታየው አሁን ባለበት በራሱ አኽላቅ ነው አሕዋል ነው ቢባልም አልዕርቁ ደሳስ ተብሏል። በአጭበርባሪነት፣ የሰው ሐቅ በመንካት፣ ዲንን ወደ ኋላ በመጣል ከሚታወቅ ቤተሰብ የኖረና ለአቅመ ትዳር በሚደርሱበት ጊዜም በዛ ሁኔታው ላይ ካለ ሰው የትዳር ግንኙነት መፍጠር የትዳር ህይወት ላይ ትልቅ ችግር ሊያስከትል ይችላል። ከልጅነት ጀምሮ አብሮ ያደገ ባህሪ በአንዴ በቀላሉ አይለቅም። ብዙ ጊዜ ተኸየሩ ሊኑጠፊኩም ፈንኪሑ ልአክፋአ ወአንኪሑ ኢለይህም የሚል የዑመር ብኑል ኸጣብ ንግግር አለ። አንዳንዶች የነቢም አድርገው አስተላልፈውታል። የምታገቡትን ሰው ምረጡ፣ በዲን በአኽላቅ አቻ የሆኑትን አግቡ፣ እነሱንም አጋቡ፣ ዳሩ ብለዋል። ለጊዜው የሆነ ደስ የሚል ጎን ስላዩና ስላገኙ ብቻ ፈጥነው ትዳር ውስጥ ገብተው የተወሰነ ጊዜ አብረው ከኖሩ በኋላ ልጅ ሲፈጠር የቤተሰብ ግንኙነት ሲጀምር ዲንና አኽላቅ ከሌላቸው የትዳር አጋር ቤተሰቦች በመጡና በተገናኙ ቁጥር የተለያዩ መጥፎ ተጽዕኖዎችን እያሳደሩ ውስጥ የሚረብሽን ነገር ተናግረው አድርገው የሄዱ ቤት አረጋ የሚልበት ሁኔታ አለ። ስለዚህ ትዳር ውስጥ ከመግባት በፊት የትዳር አጋር አስተዳደጉ፣ ቤተሰቡ ምን ይመስላል ተብሎ መጠናት አለበት። ይህ ማለት ራሳቸው ጥሩ ሆነው ቤተሰቦቻቸው ጥሩ ያልሆኑ ሰዎችን ማግባት ከነሱ ጋር መጋባት አይቻልም ማለት አይደለም። እንደው የተሻለው ቅድሚያ ሊሰጥ የሚገባው ይሄ ነው። ከአንዳንድ ሁኔታዎች አንፃር ፊት ለፊታችን ያለው ይሄ መስፈርት ያላሟላው አካል በዲኑ ጠንካራ ሆኖ የቤተሰብ ጠንካራና ጥሩ አለመሆን ለአደጋም ያጋልጠው ከሆነ መስተካከል ያለባቸው ነገሮች ተስተካክሎ ጥንቃቄዎች ተደርጎ ትዳር ውስጥ የሚገባበት ሁኔታ ይኖራል። ዞሮ ዞሮ ግን ከትዳር አጋር ቤተሰቦች ጋር መገናኘት የማይቀር ነው። ለጊዜው መገናኘት ግንኙነት የለኝም አቁም ያለው እንኳ ቢባል ማለት ነው። ስለዚህ ለወደፊቱ ማሰብና ማስተካከል የግድ ይላል። ሌላኛው የትዳር አጋር ሲመረጥ መጠበቅ ያለበት ጉዳይ የእድሜ ጉዳይ ነው። ትዳር ህይወት ላይ ተረጋግቶ ለመኖር ቤት ሰላማዊ እንዲሆን የእድሜ ጉዳይ ልብ መባል አለበት። ምን አገናኘው የተባለ እንደሆነ የሁለቱ ተጋቢዎች እድሜያቸው በጣም የተራራቀ ከሆነ በዛው ልክ የአስተሳሰብ ልዩነት ሊኖር ተነጋግሮ ተወያይቶ የመግባባትን በር ሊያጠብ ይችላል። ብዙ ትዳሮች ከሚናጉበት ብሎም ከሚፈርሱበት ምክንያት አንዱ በባልና ሚስት መሃል መነጋገር መወያየት አለመኖሩ ነው። ብዙዎች ለመነጋገር ለመወያየት ጥረት እያደረጉ ደግሞ መግባባት አይኖርም። እንደው የባሰ ተጋጭተው ተጣልተው የሚለያዩበት ሁኔታ አለ። ስኬታማ የሆነ ውይይት ማድረግ ያለመቻል አንዱ ምክንያት ያስተሳሰብ ያረዳድ ልዩነት ነው። እድሜ በምንልበት ጊዜ ወይም በጣም ዝቅ ማለት ሊሆን ይችላል፣ ሌላ ጊዜ ደግሞ ከፍ ማለት ሊሆን ይችላል። እድሜያቸው በጣም ገና ከሆኑ የትዳር ኃላፊነትን መሸከም፣ ቤትን በአግባቡ ማስተዳደርና መምራት ሊከብዳቸው ይችላል። እድሜ ከፍ ማለቱ እዚህ አንፃር ብዙ አስቸጋሪ ባይሆንም አንዳንዴ የአመለካከቶች ልዩነት የሚፈጥረው ግጭት ሊኖር ይችላል። እዚህም ጋር ሲባል እድሜያቸው የገፉ ያለ ትዳር ይቅሩ ማለት አይደለም። እንደ አንዳንድ ሁኔታዎች እድሜያቸው ከፍ ያሉ የሚመረጡበት ትዳር ውስጥ የሚገባበት ሁኔታ ይኖራል። በእድሜ መቀራረብ ባልና ሚስት እርስ በርሳቸው ተግባብተው አንዱ ሌላኛው ቀሎት ግልጽ ሆኖ እንዲኖሩ ይረዳል፣ ያግዛል። ኢማሙ ነሳኢ ሌሎችም በዘገቡት ሐዲስ ፋጢማን ረዲየላሁ ዐንሃ ዓሊና ዑመር ለትዳር ጠይቀው ነበር። ነብዩ ሰለላሁ ዐለይሂ ወሰለም እሷ ትንሽ ናት ብለው መልሰዋል። ዓሊ ብን አቢ ጣሊብ በጠየቁ ጊዜ ለዓሊ ድረዋል። ከዚህ ሐዲስ እድሜ ከግምት ውስጥ መደረግ እንዳለበት እስቲንባጥ ይደረጋል ብለው ፉቃሃዎች ጠቅሰዋል። ሌላኛው የትዳር አጋር ሲመረጥ ልብ መባል ያለበት ጉዳይ ወደፊት ህይወት ሰላማዊ ስኬታማ ይሆን ዘንድ የውጫዊ ገጽታ ጉዳይ ነው። ምንም እንኳ ዋናውና ትልቁ መለኪያ ዲንና አኽላቅ ቢሆንም ውጫዊ ገጽታም ራሱን የቻለ ተጽዕኖ አለው። ሁሉም የሰው ልጅ በተፈጥሮ ውብና መልካምን ነገር ይወዳል። ትዳር የረዥም ጊዜ ጉዞ ከመሆኑ አንፃር አብረውት የሚጓዙት አካል በአኽላቁም በውስጣዊም ይሁን በውጫዊ አፈጣጠሩ መልካም ጥሩ ቢሆን የተሻለ ነው። እንደዚሁ ደግሞ ንጽህናውን የሚጠብቅ የትዳር አጋሩ ሲያየው ደስ የሚለው መሆን አለበት። ይህ የሚባለው ትዳሩ ዘለቄታ እንዲኖረው ነው። የትዳር አጋር ነፍስያው ሸይጣን አታሎት ወስውሶት አይኑ ወደ ሌላ እንዳያይ ውበት እንደ ተመልካቹ ነው እንደሚባል የግድ ሰዎች የውበት መለኪያ የሚሏቸው ነገሮችን ሁሉ ያሟላ ማለት አይደለም። እዚህ የሚፈለገው የትዳር አጋሩ ሲያየው ደስ የሚለው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ጥሩ የትዳር አጋርን ሲገልጹ ሲያዛት እሺ የምትለው፣ ሲያያት ደስ የምትለው፣ ከቤት ሲርቅ ቤቱን፣ አልጋውን፣ ክብሩን የምትጠብቅ ሴት ናት ጥሩ ሴት ማለት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወንዱም ላይ ሆኖ የሚባል ባሏን ስታየው ደስ ካላት፣ ከሱ ጋር ባላት ግንኙነት ደስተኛ ከሆነች፣ ሐቋን ከጠበቀላት ውብ የትዳር አጋር ማለት ይህ ነው። እንደዚህ ውበት ሰዎች ራሳቸው ሰርተው የሚያገኙትና ተፈጥሯዊ የሆነ ውበት አለ። ሴት ልጅ ንጽህናዋን ልትጠብቅ ባለችበት አካባቢ የተለመደ ከሸሪዓ ጋር የማይጋጭን መዋቢያዎችን ልትጠቀም፣ ወንዱም እንደዚሁ ንጽህናውን ውበቱን ሊጠብቅ ይገባዋል። አብዱላህ ብን አባስ ረዲየላሁ ዐንሁ አርዳ እኔ ለትዳር አጋሬ ለሚስቴ እዋባለሁኝ ወይም መዋብ እፈልጋለሁ እወዳለሁኝ፣ እሷ ለኔ እንድትዋብልኝ እንደምፈልገው ብለዋል። አልፎ አልፎ ብዙ ሰዎች በትዳራቸው ደስተኛ የማይሆኑበትና ቤታቸው የፍቅር የሰላም የማይሆኑበት ምክንያት ባለቤቴን ሳያት ደስ አትለኝም፣ ባሌን ሳየው መልኩ ደስ አይለኝም የሚሉ ጥቂት ማይባሉ ሰዎች አሉ። ይህ እንዳይሆን መጀመሪያ ትዳር ውስጥ ከመግባት በፊት የትዳር አጋር ለመሆን ጥያቄ ያቀረበውን አካል በደንብ አይቶ ልብ እንዲቀበለው ማድረግ ያስፈልጋል። ለዚህም ሲባል በሸሪዓችን ከመጋባት በፊት መታየት ተፈቅዷል። መታየትም ራሱን የቻለ ስርዓት አለው። ሴቷ ከሷ ጋር አብሮ ወንድሟ ወይም እህቷ መሰል የሆኑ ለብቻቸው እንዳይሆኑ የሚያደርጉ ሰዎች ኖረው በሸሪዓው ስርዓት ተገድቦ ሊሆን ይገባዋል። ወንዱ ሴቷን ማየት እንዳለበት ሁሉ ሴቷም ወንዱን ማየት አለባት። ይሄን ሳያደርጉ በርቀት ሆነው ተጋብተው አሊያ ደግሞ ድሮ አውቀዋለሁ ወይም ድሮ አውቃታለሁ በሚል አሊያ ደግሞ ሙሉ ማንነትን በሚገባ የማያሳይ ማንነትን በትክክል የማያሳይ ፎቶን አይተው ተጋብተው ብዙም ሳይቆዩ ትዳራቸው የሚፈርስ ሰዎች አሉ። ሌላኛው የትዳር አጋር ሲመረጥ ልብ መባል መጠበቅ ያለበት ጉዳይ ለትዳር በቂ ጊዜ ያለውን ሰው መምረጥ። ወንዱም ይሁን ሴቷ ትዳር ውስጥ ሲገቡ ለትዳር በቂ ጊዜ ከሌላቸው ሁሉም ቤት ውስጥ የራሳቸው ኃላፊነት አለና ያን ኃላፊነታቸውን ባለመወጣታቸው ቤታቸው የትዳር ህይወታቸው ሊፈርስ ሊጎዳ ይችላል። በተለይ ሴቷ የቤት አያያዝ ኃላፊነት አብዛኛው ያለው እሷ ጋር ከመሆኑ አንፃር ለትዳር በቂ ጊዜ ያላት ሊሆን ይገባል። የራሷን ንጽህናና ውበት በመጠበቅ ለባሏ ለመዘጋጀት፣ ልጆቿን ለማሳደግ፣ ቤቷን ለማስተካከልና ቤት ውስጥ የሚያስፈልጉ ነገሮችን ለማሟላት በቂ ጊዜ ያላት መሆን አለበት። ባልና ሚስት እንዲሁ ውጪ የዞሩ ውለው ማታ ላይ አብረው ሲገቡና ሚስት ቤት ውላ ልክ ወንዱ ውጪ ውሎ ሰርቶ እንደሚመጣው ሴትም ቤት ውስጥ ሆና ቤትን ሰላማዊ ስኬታማ ለማድረግ የሚያስፈልጉ ነገሮችን በሙሉ ሰርታ ስትጠብቅ የሚኖረው ህይወት አንድ አይደል። ሴት ልጅ በቤቷ ኃላፊ ናት፣ በኃላፊነቷም ትጠየቃለች ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄን የቤት ኃላፊነት ቸላ ካለች አላህና መልእክተኛውን እንዳመፀች ይቆጠራል። በሸሪዓችን በግልጽ እንደተቀመጠው ሴት ልጅ ባሏን ሳታስፈቅድ ውጪ መውጣት የለባትም። ለበቂ ምክንያት እንጂ ፈቅዶላትም ቢሆን መውጣት የለባትም። ሴት ልጅ ዲኗ፣ አኽላቋ፣ ክብሯ የሚጠበቀው ቤት ስትቀመጥ ነው። የወጣች እንደሆነ መስፈርቶች ተቀምጠዋል። እነዚያ መስፈርቶች ተሟልተው ልትወጣ ይገባታል። ሒጃቧን አድርጋ ሽቶ ሳትጠቀም የመንገዱን ዳር ይዛ ድምጿን ዝቅ አድርጋ የወጣችበትን ዓላማ ብቻ አሳክታ መመለስ ሊሆን ይገባዋል።
አማ ወጣ ወጣ ማለት የምታበዛ ከሆነ የወጣችበትን የሄደችበትን ያሞቀች ቤቷን ታቀዘቅዛለች። ባል ምሳ ፈልጎ ገብቶ ላያገኛት ይችላል። አንዳንዴ ቤት ውስጥም ሆነው ቤቱን ወና የሚያደርጉ አሉ። በተለይ ባለንበት ጊዜ ከብዙዎች ስሞታ እንደሚሰማው ፊልምና ድራማ እያዩ social media እየተጠቀሙ ባላቸው ጠዋት ተሰናብቷቸው የወጣበት ቦታ ላይ ሁሉ ቁጭ ብለው ለምሳ የሚመጣበት ለራት የሚገባበት ሁኔታ አለ። ይሄም ትልቅ የሆነ ስህተትና ቤት ሰላም እንዲያጣ ከሚያደርጉ ነገሮች መሃል አንዱ ነውና ሴት ልጅ ለትዳሯ በቂ ጊዜ ልትሰጥ፣ ወንዱም እንደዚሁ ለትዳሩ፣ ለልጆቹ፣ ለሚስቱ በቂ ጊዜ ሊሰጥ ይገባል። ውጪ ሲወጣ የስራ ሰዓቱን እንደሚያከብረው ሁሉ ወንዱም ቤት ሲገባ የቤተሰብ ሰዓቱን ማክበር አለበት። ልጆቹን ማጫወት አለበት። ባለቤቱን ማጫወት አለበት። ስለዚህ ለትዳር በቂ ጊዜ የሚሰጥ፣ በዚህ የሚያምን፣ ይሄ ግንዛቤ ያለው የትዳር አጋርን መምረጥ ያስፈልጋል። እነዚህ ነገሮች ተሟልተው ከተጋቡ አልሐምዱሊላህ። ቀደም ብሎ የተጋቡና እነዚህ መስፈርቶችን ያላሟሉ አንዴ ነገሩ አልፏል እድለኛ አይደለሁም ያሉ የተቆጩ መኖር ሳይሆን መፍትሄው መማር ነው፣ መመካከር ነው፣ ራስን ለማሻሻል መሞከር ነው። እነዚህ መስፈርቶች ተሟልተው በሚጋቡበት ጊዜ ጋብቻው ሸሪዓን የተከተለ መሆኑ፣ በሱና የተተገበረ መሆኑ የወደፊት ህይወት ላይ ራሱን የቻለ መልካም ተጽዕኖ አለው። በረካ ይኖረዋል፣ ስኬታማ ይሆናል። አጀማመር ላይ አገባብ ላይ ስህተት ካለበት፣ ወንጀል ካለበት የወደፊት ህይወት ላይ መጥፎ ተጽዕኖን ያሳደራል። ባልና ሚስት መጀመሪያ እንደተገናኙ የሰርግ ምሽት ላይ፣ የሰርጉ ቀን ላይ የሚደረጉ አደቦች፣ ሱናዎች አሉ። ከአሁን ቀደም በሰፊው በሌላ አጋጣሚዎች ተብራርተዋል። መጀመሪያ ሌሊት ላይ አብረው ሲሆኑ አብረው ረክዓቴን መስገድ እንዳለባቸው፣ ግንባሯን ይዞ ዱዓ ማድረግ እንዳለበት إلى غير ذلك ተነግሯል። እነዚህ ሱናዎችን መተግበር ለራሳቸውም ለወደፊት ልጃቸውም ለቤታቸውም ጭምር ብዙ በረከትና ኸይር አለው። أسأل الله لي ولكم حياة طيبة وسعادة في الدارين إنه على كل شيء قدير وبالإجابة جدير። والله تعالى أعلم። السلام عليكم ورحمة الله وبركاته።